አመሰግናለሁ ውዴ። እንዴት ነሽ? ምንድን ነው ዛሬ አምሮብሻል በጣም።
ወደድከው?
እንዴት ነሽ ሌላ?
እንኳን ደህና መጣ። ደህና ነኝ። ደህና ነህ?
አዎ ደህና ነኝ፣ በጣም ደህና ነኝ።
የሚጠጣ ይዤ ልምጣ።
እሺ እሺ። ፍቅረኛሽ የት አለ? እኔ የምወደው ይመስልሻል?
ወንድሜ ደግሞ
ምንድን ነው አስተዋውቅሃለሁ አላልሽኝም ነበር እንዴ?
አዎ እሱማ ብያለሁ።
ጥሩ እተዋወቀዋለሁ። እኔ ላናግረው ስለምፈልግ ነው። ማን እንደሆነ ምን እንደሚሰራ ማወቅ ፈልጋለሁ። ለአንቺ ብቁ ይሁን አይሁን ማየት ፈልጋለሁ።
እስክታየው በጣም ነው የጓጓሁት።
ስትታይ እንደዛ አትመስይም?
እየቀለድክ ነው አይደል? አሁን ስብሰባ አለበት ግን ይመጣል።
አረ ምንድን ነው የሚሰራው? ነጋዴ ነው?
ራስህ ሲመጣ ትጠይቀዋለህ።
እሺ እንደዛ ይሻላል። እሺ ራሴ ጠይቀዋለሁ።
እባካችሁ ኦዛንን ካለበት በፍጥነት ፈልጋችሁ አምጡልኝ። በፍጥነት ወደዚህ አምጡት። በፍጥነት ወደዚህ አምጡልኝ። የምላችሁን ቶሎ አድርጉ። ምንድን ነው አይሻ?
ምንድን ነው ቻን? ቆይ ግን ስብሰባው አላለቀም እንዴ? ምን ሆናል?
አሁን ማውራት አልችልም። ጥሩ ሁኔታ ውስጥ አይደለሁም።
እንዴ? ሁሉም ሰው መጥቷል እኮ፣
አንተ ብቻ ነው የቀረው።
አይሻ፣ አሁን ወደ ዝግጅቱ መምጣት አልችልም። እሺ፣ አንድ ነገር ተፈጥሯል። በኋላ እናወራለን። እሺ፣ መምጣት አልችልም። ይቅርታ። በቃ ቻው ቤሽ፣ ቻው።
ቻን፣ ድግሱ አልቋል።
አይሻ ምን ተፈጠረ?
አይሻ ምን ተፈጠረ? ምን ሆነሽ?
አሁን ሁሉም ነገር አብቅቷል።
አይሻ ምንድን ነው? ምን ሆንሽ? ንገሪኝ አይሻ። አልመጣም አለሽ እንዴ? ለምን አትነግሪኝም?
እባክህ እንሂድ ወንድሜ።
አልመጣም አለሽ እንዴ? እሺ ነይ ወደዚህ ነይ፣ አይዞሽ።
አጠፋው። አሁንስ በጣም ነው ያጠፋሁት። በጣም ተሳስቻለሁ። ምን ይሻለኛል? የልጅ ልጄ እኮ ነው በቃ የሞቴ መንስኤ የሚሆነው።
ተው፣ ይሄንን ያህልማ ማዘን አይገባም።
እንዴት አላዝንም ወንድሜ? እንዴት ኋላ ቢጎዳስ? አባቱ ካሁን ካሁን በንዴት ተነስቶ ቢገለውስ ምን እናደርጋለን? ልጁም እንዳደረገ ታውቃለህ አይደል እንዴ? ስራው እኮ ያናድዳል።
ድርጅት ውስጥ ያለውን ድርሻውን ሸጠው። እንዴት ብለን ነው መልሰን የምንገዛው? አሁን ምን ልናደርግ ነው? ከቤተሰቡ እጅ እኮ ወጣ።
ምንም አታስብ። በጣም ቀላል መንገድ አለ።
ምን አይነት መንገድ ነው?
እኔን ማዳመጥ ብቻ ነው የሚጠበቅብህ ራሚ። ቆይ ልንገርህ፣ ምን ታደርጋለህ መሰለህ? መጀመሪያ ምንም እንደማታውቅ
ምን እያደረጋችሁ ነው? እነማን ናችሁ? ልቀቁኝ! ልቀቁኝ! ልቀቀኝ እኮ አንተ ማትረባ! ልቀቀኝ! ልቀቀኝ! ልቀቀኝ!
አሁን ለረጅም ጊዜ ይተኛል፣ ግን ከዛ ከተኛበት ሲነሳ ምንም ነገር አያስታውስም። አታስብ።
እሺ፣ ይህ መድኃኒት ሌላ ችግር የሚፈጥር እንዳይሆን።
አይ አይፈጥርም። አታስብ፣ ምንም አይሆንም።
እሺ ከሆነ ዶክተር፣ አንተ ይህን ያዝ፣ ሌላውን ደግሞ እንደተነጋገርነው ከውጤቱ በኋላ እሰጥሃለሁ። ግን በጣም አሳማኝ መሆን አለበት። ምንም አይነት ችግር ውስጥ መግባት አልፈልግም። ያንን ታውቃለህ።
አታስብ፣ እኔ ሁሉንም እፈታዋለሁ።
አመሰግናለሁ። አይ አንተ ልጅ እንዴት አይነት ችግር እንዳመጣብን አየህ አይደል? እሺ በቃ ስልኩና ቦርሳውን ወስጄዋለሁ። ደህና ሁን።
መልካም ቀን።
ሴቪንች፣ ሴቪንች።
አቤት ወይዘሮ ዲላራ።
ሴቪንች፣ እንኪ ወደ መኝታው ውሰጂው፣ ይተኛ። እሺ።
እሺ ና የኔ ቆንጆ ና።
ዲላራ።
ጋሼ፣ ምንድን ነው ያደረግከው?
አበቃ ልጅ ሆስፒታል አስገባሁት።
እንዴት እንደዚህ ታደርጋለህ?
በጣም ቀላል ነበረ። የግድ ማድረግ ነበረብኝ።
ግን ጎዳኸው ጋሼ?
አልጎዳሁትም የኔ ልጅ። ለምን እንደዛ አድርጋለሁ? ዝም ብሎ ተኝቶ እኮ ነው። ሲነሳ ምንም አያስታውስም።
ለምን ያህል ጊዜ ነው እዛ የሚቆየው?
አላወቅኩም። ምናልባት አንድ ሳምንት አካባቢ።
ጋሼ፣ አንድ ክፍል ውስጥ ተዘግቶበት አንድ ሳምንት ትንሽ አልረዘመም?
ልጄ፣ ሰው እስር ቤት ይገባ የለ እንዴ? ከእሱ ጋር ይሄ ሲወዳደር ምንም ማለት አይደለም። ምንም አይሆንም።
ወይ ፈጣሪ፣ ምን እያደረግን ነው ጋሼ? እውነት ምን እያደረግን ነው ግን?
እባክሽ ልጄ፣ ሌላ ምንም አማራጭ አልነበረንም። አሁን እንዲህ አትሁኚ፣ ራስሽን ለማረጋጋት ሞክሪ።
በጣም መጥፎ ነገር ነው እያደረግን ያለነው ጋሼ። ለልጃችን የእብደት ሰርቲፊኬት እያሰራን ያለነው።
ምን እናድርግ ታዲያ ዲላራ? በገዛ ፍቃዱ ሁሉንም ነገር አውጥቶ ይሽጠው እንዴ?
ሁሉንም ነገር ይሽጠው፣ ሌሎቹንም ቤቶች ሁሉንም ድርሻውን ይሽጠው። እንዴ እሱን የምትፈልጊው ንገርኝ እንጂ ዲላራ። ልጁ በሽተኛ ነው የኔ ልጅ፣ ጭንቅላቱ ልክ አይደለም። ማድረግ ያለብንን ነገር ነው ያደረግነው። እኔ ይህንን ነገር ሳደርግ ያዘንኩ አይመስልሽም? የልጅ ልጄ እኮ ነው። ምንም ማድረግ አልቻልኩም፣ ግን ሌላ አማራጭ የለኝም።
እኔ አላውቅም ጋሼ፣ ግን ጥሩ ነገር እየተሰማኝ አይደለም።
እሺ ልጄ የራሱን ድርሻ ይሸጥ፣ ያንቺን ግን ለምን ሸጠው? ምን ያህል እንደሚያወጣ ታውቂያለሽ? እኔ ለማሰብ እንኳን አልደፍርም። ሌላ ነገር እንዲሸጥ ትፈልጊያለሽ? የሚሻለውን ነገር ነው ያደረግነው። እኔና አንቺ ሌላ ምርጫ ስላጣን ነው ይህንን ያደረግነው። የኔ ልጅ እንዲህ አትሁኚ። ትክክለኛውን ነገር ነው ያደረግነው። አማራጭ አልሰጠንም።
ጋሼ ልጄ እኮ ነው።
አውቃለሁ። ለእኔም ደግሞ ልጄ ነው። ይሄ ሁሉ በካንዳ ምክንያት ነው የተፈጠረው። የተረገመች ናት። እንዴት እንደዚህ አይነት ነገር ታደርጋለች? ሰይጣን ናት።
እንዴት እንደዚህ ሊሆን ቻለ? እንዴት ሊታለል እንደቻለ አይገባኝም። ግን ተው ጋሼ፣ ጂያን ልክ ነው። እኔም ጥፋት አለብኝ። እሷን ወደኛ ህይወት ማምጣት አልነበረብኝም።
እንደሱ አትበይ። አሁን ሁሉም ነገር አልፏል የኔ ልጅ። ሁላችንም ብንሆን የወደፊቱን ነው ማየት ያለብን። የጂያንን ነገር መፍታት አለብኝ። እስኪ የሆነ ነገር ላድርገውን።
ምን እያደረግክ ነው ጋሼ?
ቆይታ ያለሽ።
ያችን ሴት ፈልጋችሁ አምጡልኝ አላልኩም ነበር? ታዲያ የት አለች?
አቶ ጂሃን፣ አድራሻዋን ከባሩ ተቀብለን ፈለግናት፣ ግን እዛ አይደለም የምትኖረው።
ፍርድ ቤትስ?
እዛም ፈልገናት ነበር። እዛ ከሄደች ቆይታለች።
ድርጅቴ በር ድረስ መጥታ ክፍሌ ድረስ መግባት ትችላለች። እናንተ ግን ልታገኛት አልቻላችሁም። ተሰውራለች። መሬት ተከፍቶ ዋጣት እንዴ ታዲያ?
ስልኳን የሚከታተልልን ሰው ጋር ደውያለሁ፣ ግን ስልኳ እስካሁን ድረስ አልተከፈተም፣ አልተጠቀመችበትም።
የኦዛን ስልክስ?
የእሱ ስልክ ተዘግቷል፣ አላገኘነውም።
ኦዛን አባዬ፣ በጣም እንደተናደድክብኝ ያውቃለሁ፣ ግን በጣም ተናድጄብሃለሁ። እንዳትደውልልኝ ላገኝህ አልፈልግም። እኔ እየተንቀጠቀጥኩ ነው። አንተ ጻፍ። አሁን የት ነህ? ቆይ ፈልጌ አገኝሃለሁ።
ይኸው አቶ ጂሃን። መልእክት ደርሶኛል። ምን ብዬ ልመልስ?
እባክህ ጋሼ እኔን አትጠይቀኝ። እኔ ምንም አላውቅም።
እሺ፣ አንቺን አልጠይቅም። እሺ።
የእረፍት ጊዜ ያስፈልገኛል። ትንሽ ማረፍ እፈልጋለሁ። ስለዚህ ስለ እኔ አታስቡ ልጄ። ስመለስ እደውልልሃለሁ።
ይኸው መልእክቱ ገባ። እሺ፣ እኔ ከሁሉም የበለጠ እናቴ ከዳችኝ ይመስለኝ ነበር፣ ግን አይደለም። ተሳስቻለሁ። እኔ በሕይወቴ ውስጥ በጣም ትልቁ ክህደት የደረሰብኝ በገዛ ልጄ ነው። ድርጅቱ ውስጥ ቀኝ እጄ እንድትሆን ፈልጌ ነበር፣ ግን ተሳስቻለሁ። የአንተ ፍላጎት የእናትህን ሕይወት ማበላሸት ነው፣ ቤተሰቡን ማበላሸት ነው። እኔ ከአሁን በኋላ እንዳንተ አይነት ልጅ የለኝም፣ ግን ደግሞ ሳልቀጣህ አልተውክም። እኔ ከአሁን ወዲህ ኦዛን የሚባል ልጅ የለኝም።
እኔ አላውቅም ጋሼ፣ እኔን አትጠይቀኝ።
ይህ ስራ ትከፍልበታለህ።
ይሄ የኦዛን አዲሱ ስልክ ነው። ስለዚህ ተከታተሉት።
አሁን እያጣራሁ ነው ጌታዬ።
ይህን መስመር ፈልግ አግኝልኝና ኦዛን ጋር ውሰደኝ።
ይኸው ጌታዬ።
ጂሃን፣
ፈልጋቸው አግኙት። ና እንሂድ።
ኢስታንቡል ውስጥ እንዴት ብለን ነው የምናገኛት? ሴትዮዋ የለችም እኮ። እሺ የት ብለን እንፈልጋት?
ሁሉም ቦታ እንፈልጋለን። የግድ ማግኘት አለብን ባቲያር።
እሺ።
እኔ ኦዛንን ስልክ ቁጥር አጣራለሁ። ምናልባት አንድ ነገር ካገኘሁ። በሉ እንሂድ።
በሉ እንሂድ።
ኦዝጋን፣ ኦዝጋን፣
ምንድን ነው የሚያስጮህሽ? ልጁ ተኝቷል እኮ።
እኔ አልጮኩም፣ አንተ ነህ የጮከው። አንተን አባብ ላይ ያስተኛው አይደለህም፣ እኔ ነኝ። ምን አንተ እንዳስተኛው ይመስል እግርህን ሰቅለህ ትጮህብኛል። አንተ መላጣ ደግሞ እዚህ ምን ትሰራለህ? ለምን ወደ ስራ አልሄድክም?
እሱ ምንም አያገባሽም። ኤንጊን የቀረውን ስራ መጨረስ ይችላል።
ካንሱ ያመጣችውን ገንዘብ ለማጥፋት ነው እንቅልፍ አጥተህ ሰፍ ያልከው አይደል? ለዛ ነው ጭራሹን ወደ ስራ መሄድ ያቆምከው አይደለ? ተነስ፣ በል ተነሳ።
ቆይ አንድ ጨዋታ እየተጫወትኩ ነው። እሱ ሲያልቅ እሄዳለሁ።
ልክ እንደ 3 ዓመት ልጅ ቁጭ ብለህ ትጫወታለህ። ቆይ አንተ ሰውዬ መቼ ነው ብልህ ታታሪ ሰው የምትሆነው? ኦዝጋን ገራሚ እኮ ነህ። ለምን ወደ ስራ አትሄድም?
አልሄድም። አንቺ ሴትዮ በቃ ተይኝ አልኩሽ እኮ እንዴ።
እሺ አትሂድ፣ እኔ ምን አገባኝ። ተነስ፣ ገበያ ትሄዳለህ ማለት ነው።
ቅርብ ጊዜ አይደል ገበያ የሄድኩት።
ኧረ ምንም ቤት ውስጥ የቀረ ነገር የለም እኮ። አሁን ፍሪጁ ባዶ ነው። አንተ ልክ እንደ ጅብ ነው የምትበላው።
እኔ ነኝ የምበላው?
አይ እኔ ነኝ። አንተ ከተወለድክ ቀን ጀምሮ ትበላለህ ኦዝጋን፣ ትበላለህ ትበላለህ፣ ግን መቼም አትጠግብም። አሁንም ርቦሃል። ልጁ እንደ ወፍ ነው የሚበላው። እኔ ደግሞ ላለመወፈር ስል አልበላም። ቅርጼን በደንብ መጠበቅ አለብኝ። መወፈር አልፈልግም።
ትጨነቂያለሽ? ምን እንደምታክይ አታውቂም ማለት ነው።
አንተ መላጣ እህት እንደዚህ ትላታለህ? አታፍርም እንዴ? እኔ እኮ ታላቅ እህትህ ነኝ። ትንሽ እንኳን አክብረኝ እንጂ።
አንቺ ሴትዮ እንደው ምንድን ነው የምትባዩ? ምን አለ መንጋጭላሽን ብሎ እንዳትናገር የሚያደርግልኝ ነገር ባገኝ። በይ አሁን የሚገዛውን ዝርዝር ስጪ። ምንድን ነው ይሄ? ትረካ ነው እንዴ ጻፍሽልኝ?
በጣም ተርበናል። ሂድና ቶሎ ምግብ ገዝተና። ልጁ ሲነቃ ምግብ ያስፈልገዋል። እኔም ትንሽ ርቦኛል። ስለዚህ ቁጭ ብለህ ከምታንቀላፋ ሂድ።
ሂድና ቶሎ ምግብ ገዝተና። አንቺ ገንዘቡን ትሰጭኛለሽ?
ኦዝጋን ግን አታፍርም? ያንን ሁሉ ገንዘብ ከልጅቷ ካለምንም እፍረት ተቀብለህ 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 አሁን ደግሞ ከኔ ሌላ ገንዘብ ትፈልጋለህ አይደል? ትንሽ አታፍርም?
እባክሽ ወሬ አታብዢ። ኡፍ።
ቆይ ልሸኝ ወንድሜ፣ መያዣ ዘንቢል ምናምን ላምጣልህ። ይቅርብህ፣ ሂድ።
ደግሞ ለምንድን ነው እዛ ጋር እንደ እንጨት የቆምሽው?
አንተን ለማየት ብዬ ነዋ። ለምን እቆማለሁ? አንተን ልሸኝ ነዋ።
ውጭ ወደዛ ዞር በይልኝ።
ወንድሜ በል አደራህን ቲማቲምና አቮካዶ እንዳትረሳ እሺ። አሁን መሄድ ትችላለህ። በል ቶሎ ተመለስ። ገራሚ እኮ ነህ። የት ይሁን ገንዘብ የደበቀው? እዚህ የለም። እዚህ አላስቀምጠውም። የት ነው የደበቀው? ይሄን ገንዘብ ካላገኘሁ እኔ ከሪማን አይደለም። የት አባቱ ነው ገንዘብ የደበቀው? የት ነው የደበቀው? ዛሬ ካላገኘሁት ሰላም አይኖርም። ፈጣሪ፣ እዚህ ምን ይሰራል? ፈጣሪ፣ ገንዘብ ገንዘብ!
እህቴ።
ኦዝጋን ምነው ቶሎ መጣ? ከመቼው ገዛ? የገዛው የት አለ? ምንም አልገዛም እንዴ?
የገንዘብ ቦርሳ ረስቸው። ምን ሆነሻል?
እንደ ማንኛውም ቀን ደህና ነኝ፣ ምንም አልሆንኩም። ቆይ የት ነው የምትሄደው? ቦርሳን ያመጣልሃል።
ራሴ አመጣዋለሁ።
አይ አይሆንም፣ አይሆንም፣ እኔ ያመጣልሃለሁ። አንተ ጫማህን አድርግ።
ያምሻል እንዴ? ቦርሳ ልውሰድበት።
ወንድሜ ጫማ አድርገህ እንዳትገባ ነው ያወጣዋለሁ። አይሆንም፣ አንተ ቤቱን ታቆሽሸዋለህ። ለእኔ ምን ያህል ወሳኝ እንደሆንክ ነግሬህ አውቃለሁ። እባክህ ለእኔም ጉልበት እዘንልኝ እንጂ።
ተይኝ። ዛሬ ደግሞ ብሶብሻል መሰለኝ።
ኦዝጋን፣ ኦዝጋን፣ እኔ ያመጣዋለሁ።
እሺ በቃ ሂጂና አምጪልኝ። ሂጂ፣ እየጠበቅኩሽ ነው። አምጪልኝ።
ኦዝጋን፣ ምንጣፉን እያጸዳው ነበር። እውነቴን ነው፣ እያጸዳው ነበር።
በቃ በገንዘብ አያስችልሽም አይደል? ምንም አያስችልሽም አይደል? እውነቱን አውቄው ነበር።
አይደለም ኦዝጋን፣ እውነቴን ነው። ምንጣፍ እያጸዳው ነበር እኮ።
ምን አይነት ፍጡር ነሽ ግን አንቺ ሴትዮ? ይህን ገንዘብ የምትነኪ ይመስልሻል?
እኔ አልነካውም እምላለሁ። ላሸተው ልስመው ነው።
ተይው፣ ልቀቂ፣ ልቀቂ።
እባክህን ኦዝጋን፣ እባክህን፣ እባክህን ተወኝ። ምን አለበት ብትረዳኝ ኦዝጋን።
ሂጂ ውጪ። ውጪ።
ወይ ቢያንስ ላሽተው።
ይሄ ሁሉ የራሴ ጥፋት ነው። ገንዘቡን ባንክ ማስገባት ነበረብኝ። እኔ የሷን ጸባይ እያወቅኩ እንዴት እንዲህ አደርጋለሁ? እስኪ እንደዚህ በትናው እቺ ገብጋባ ሴት። ዞር በይ ወደዛ።
ይኸው የመሸጥ ፍላጎት የላቸውም። ካንዳን ስብሰባውን የተቀላቀለችው ኦዝጋንና ዲላራን ወክላ ነው። የተሸጠ ነገር የለም።
ፈጣሪ ይመስገን አልሸጠችውም። ካንዳን የመሸጥ መብት አላት እንዴ?
አይ የላትም። በጥብቅና መወከል እንጂ መሸጥ መለወጥ አትችልም።
ጥሩ። ኦዛን እውነት ሸጦት ቢሆን ኖሮ እብድ ነበር የምሆነው።
በል አሁን ተረጋጋ፣ ደስተኛ ሁን።
እንዴት ብዬ ነው ደስተኛ የምሆነው? ይልድሪም የራሴ ልጅ እኮ ነው፣ የራሴ ልጅ። እኔ ድርሻውን ወስዶ ድርጅቱን እንዲያስተዳድርና ቦርዱ እንዲቀላቀል ነው ያደረግኩት። እሱ ግን ምን አደረገ? ለካንዳን ውክልና ሰጥቶ እሷን ላከልኝ። አሁን ይሄ ምን አይነቱ ልጅ ነው? እውነት አንድ ቀን ልብ ድካም ይዘኝና ይልድሪም
አሁን ደግሞ ምንድን ነው የምታወራው? እንደዛ አይባልም።
በጣም ነው የሰለቸኝ ይልድሪም። በየቀኑ ከእንቅልፌ ስነሳ ኦዛን ዛሬ ምን ይሰራል፣ ሀዛል ምን ትሰራለች፣ ዲላራ ምን ታደርጋለች እያልኩኝ ማሰብ ነው ስራዬ። በጣም ሰልችቶኛል። አንድ ቀን እንኳን በሰላም ማሳለፍ ነው ያማረኝ።
አዎ ልክ ነህ፣ አውቃለሁ። ግን እባክህን ተረጋጋ።
ኦዛንን የመከልከል መብት አለን?
በሚያሳዝን ሁኔታ የለንም፣ ግን ዲላራ የሰጠችውን ውክልና ማስከልከል እንችላለን። ስለ ኦዛን ድርሻ ግን ምንም ማድረግ አንችልም።
ለማይሆን ሰው ቢሸጠውስ? ከዛ ምንድን ነው የምናደርገው?
ከፈለገ በግማሽ ሰዓት ውስጥ ሊያደርገው ይችላል። ማለቴ ይህን ማለት ከአንድ ነገር በስተቀር ነገሩ ከባድ ቢሆንም
ምን?
ኦዛን ጤነኛ እንዳልሆነ የሚገልጽ ማስረጃ ካገኘን እሱን መከልከል እንችላለን። መከልከል እንችላለን።
ልጄ ጤነኛ አይደለም ብዬ ማስረጃ ላቅርብ?
በሆነ መንገድ።
ጥሩ እሺ፣ ቆይ አሳየዋለሁ። አስፈላጊ ከሆነ ቆይ ለምን አይሆንም?
አይሆንም።
ዩልድሪም 10% ማለት ምን ያህል እንደሆነ ታውቃለህ? በሚሊዮን የሚቆጠር ዶላር ነው። ኦዛን እውነትም አብዷል እኮ። ያን ያህል ገንዘብ በእጁ ማስገባት ከቻለ ምን ማድረግ እንደሚችል ታውቃለህ? እኔ መጥፎ ነገር የሚፈጠር ነው የሚመስለኝ እንጂ ስለ ገንዘቡ እኔ ምንም አይመስለኝም።
አቶ ቻን፣ ካንዳን እናት ወይም እህት ካላት ታውቃለህ?
አላውቅም። ምን ነው?
ምናልባት እነሱ ስልክ ወይም መኪና ካላቸው ብዬ ነበር። ምናልባት እነሱ ማግኘት ብንችል።
ራስህን አታድክም አዝሚ። ካንዳን ከቤተሰቧ ጋር አትገናኝም።
አዝሚ፣ እኛ ልናገኛት እንደማንችል አውቃለሁ። ሊያገኛት የሚችል ሰው ፈልግ አምጣልኝ። እሺ፣ እኔ አሁን ልወጣ ነው፣ ግን እመለሳለሁ። ወደዚህ አምጣልኝ። እሺ፣
እሺ ጌታዬ።
ደውልልኝ።
ቻን ቆይ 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 አንዴ፣ የማይሆን ነገር ለማድረግ አትሞክርም አይደል?
አደርጋለሁ ይልድሪም። እና ታዲያ ምን ላድርግ? ላገኛቸው አልቻልኩም። መጠቀም አለብኝ።
ቺሃን፣ ዲላራ አሁን ነው ከእስር ቤት የወጣችው። እሺ ምናልባት ካንዳን ክሷን አንስታ ይሆናል፣ ግን ምንም ነገር ቢፈጠር በእኛ ነው የሚያሳብቡት። ፍርዱ ገና አልተወሰነም።
እኔ ስለ እሱ ምንም አይጨንቀኝም። እኔ ምንም አይመስለኝም። ይልድሪም፣ ምንም ቢሆን አይኔ እያየ ልጁን ለካንዳን አልተውም። በፍጹም አላድርገውም። ልጄን ወስዳ ህይወቱን ስታበላሸው ማየት አልፈልግም።
እኔ ለካንዳን ተውላት እያልኩ አይደለም።
ታዲያ ምን እያልክ ነው?
እኔ ምክንያታዊ የሆነ እንድታስብ እየመከርኩ ነው። ተረጋጋ እንጂ።
ለማንኛውም እንሂድ።
ወዴት?
ወደ ቤት ሄደን ዲላራ እናናግራታለን።
ኦዛን እባክህ ይቅርታ አድርግልኝ እባክህ።
ምን ነካሽ ልጄ? ከፈለገ ይቅርታ አድርግ፣ ችግሩ ነው። እኔ ነኝ ይህን ሁሉ ያደረግኩት። አንቺ ምንም ኃላፊነት መውሰድ የለብሽም።
አለብኝ እንጂ ጋሼ፣ ምንም ነገር ቢሆን እንዳታደርገው አልከለከልኩህም እኮ። እኔም እንደዚህ አይነት ነገር እንዲፈጠር ፈቀድኩ።
እሺ፣ ምክንያቱም ሌላ አማራጭ ስላልነበረን ያደረግነው። ካንዳን እየደወለች ነው።
ካንዳን?
ቆይ እኔ አናግራታለሁ፣ ልኳን እነግራታለሁ።
ሄሎ ኦዛን፣ የኔ ውድ የት ነህ?
ምን ፈለግሽ አንቺ?
አቶ ራህሚ?
አዎ ራሚ ነኝ። ኦዛን ወደ ቤቱ ተመልሶ መጥቷል። ገባሽ? ልጁን ተይው፣ ህይወቱን ይኑርበት፣ እርሺው።
ተመልሶ መጣ?
አዎ ወደ ቤቱ ተመልሷል። ካንዳን አድምጪኝ፣ የሰጠሽን ውክልና አሁኑኑ ሰርዢው።
አምላኬ ወይ ወደ ቤት መመለሱ የማይሆን ነገር ነው። አፍነውት ነው፣ እርግጠኛ ነኝ አፍነውት ነው የወሰዱት። አሁን ይህን ሲም ካርድ ቶሎ ብዬ መጣል አለብኝ።
ዘጋችው።
እንዴት አትዘጋው? ምን አለችህ?
ምንም አላለችም።
ጋሼ ምን እያደረግክ ነው?
ስልኩን ዘግቼ ሲም ካርዱን እያወጣሁት ነው ያለሁት። ጂያን ይህን ስልክ የት እንዳለ ማወቅ የለበትም። ካለበለዚያ መልእክቱን እኔ እንደጻፍኩት ሊያውቅ ይችላል።
እሺ ጋሼ፣ አንድ ነገር ልጠይቅህ። ያንን ሐኪም የት ነው ያገኘኸው?
አንድ የማውቀው ሰው ነው ወደ እሱ የጠቆመኝ። ስራውን በደንብ ያውቀዋል። ለብዙ ሰው እንደዚህ አይነት ስራ ሰርተዋል አሉኝ። ሁሉም የስራ አይነት ውስጥ ቀዳዳ አለ። የሐሰት ሪፖርት እየጻፈ ይከፈለዋል። ሌላ ለማን እንደዚህ አይነት ስራ እንደሚሰራ ብነግርሽ አታምኘኝም። እውነት እምልልሻለሁ፣ በጣም ትገረሚያለሽ። ይህን ሁሉ ነገር ያደረገው ለገንዘብ ብሎ ነው። ምን አይነት ዓለም ውስጥ እንደምንኖር እኮ ገራሚ ሰዎች ናቸው ያሉት።
እኛም ተመሳሳይ ነገር እያደረግን ነው ጋሼ። እኛም ለገንዘብ ስንል ነው ልጃችን እንደዚህ ያደረግነው።
ምን አገናኘው ልጄ? ይህ የተለየ ነገር እኮ ነው። ይህ እኮ አንድ አይነት አይደለም፣ አይገናኝም በፍጹም።
ሐኪሙ ለእኛ ችግር እንደማይሆንብን እርግጠኛ ነህ?
አዎ እርግጠኛ ነኝ፣ አታስቢ። ዶክተሩ ምንም አይነት ችግር አያመጣም።
ኦዛን ምን አይነት ችግር ውስጥ እንደከተተን እኮ እንደው ምን ውስጥ እንደከተተን።
ሽያጩን ለማስቀረት መጀመሪያ ማስረጃ ያስፈልገናል።
አዎ፣ ሐኪሙ የምርመራ ውጤቱን ሲሰጠን ሄደን ስሞታ እናቀርባለን። ስሚን ዲላራ፣ አሁን አንቺ ምንም ነገር አታውቂም። እሺ፣ እኔ ነኝ ሁሉንም ነገር ያደረግኩት። እሺ እኔ ልጅ።
ጋሼ፣ አንተ ለሁሉም ነገር ኃላፊነት ስትወስድ ቺያን ይናደዳል።
ያኔ ምንም አይመስለኝም። ሲፈልግ ይናደድ። ተናዶ ምን ያመጣል? ምናልባት ይጮህብኝ ይሆናል፣ ምናልባት ያባረኝ ይሆናል። እኔ ያን ነገር ደግሞ ምንም አይመስለኝም። የለመድኩት ነገር ነው። ይሄ ሁሉ ነገር ለድርጅቱ ስለማደርገው ነገር ነው። ንዴቱ የዛኔ ለቋል። እባክሽ
ቺያን፣
እንኳን ደህና መጣ ልጄ።
ሰላም።
ሰላም።
ሰላም ዲላራ። ሰላም አቶ ረሃብ።
ሰላም ይልድሪም፣ እንኳን ደህና መጣ።
ከኦዛን ጋር አውርተናል። ማለቴ መልእክት ተለውጠናል።
የት ነው ያለው? ንገረኝ እስቲ።
ትንሽ እረፍት ለማድረግ ራቅ ያለ ቦታ ሄዷል። መረጋጋት ፈልጎ ነበር። ደህና ነው፣ ስለ እሱ አታስቡ።
ጥሩ ዜና አለ። ድርሻው አልተሸጠም።
አልሸጠውም?
አዎ አልሸጠውም። የማንንም ድርሻ በፍጹም አልሸጠውም። ዝም ብሎ ነው ያስወራው።
ታዲያ ለምን ካንዳን እንደተሸጠ እንድትነግረን አደረገ?
እኛን ለማሳበድ ብሎ ምን ያድርግ ታዲያ? ደግሞ ተሳክቶለታል። አሳበደን።
አዎ አሳበደን። ይሄ ከአንዳን ጉዳይ ቶሎ መፈታት አለበት። በአስቸኳይ ሁሉንም ነገር ማስቆም አለብን ልጄ። አንድ መፍትሄ መፈለግ አለብን።
ይኸውልህ አባዬ፣ እሱን ለእኔ ተወው። እኔ መፍትሄ እፈልጋለሁ፣ አታስብ። ካንዳንም ፈልጌ ያገኛታለሁ። ሳትቀጣ አታልፍም። እሱን ደግሞ አሳያችኋለሁ።
በነገራችን ላይ ዲላራ፣ ለኦዛን የሰጠሽውን ውክልና አሁኑኑ መሰረዝ አለብሽ።
እሺ፣ እንደዛ አደርጋለሁ። ቺያን፣ ድርሻው አልተሸጠም አይደል? ታዲያ ለምንድን ነው እንደዚህ እየሆንክ ያለው? አልገባኝም። ልጅህ እኮ ነው።
ምን እያልሽ ነው ዲላራ? እኔን እንደዚህ አይኔን ለማየት እንኳን አላፈርሽም። ሊገባኝ አልቻለም።
ቺያን እባክህ።
መሸጥ አለመሸጡ አይደለም፣ እኔ ስለሱ አይጨንቀኝም። እንደዛ ለማድረግ ማሰቡ ነው። የገዛ አባቱ ላይ እንደዚህ አይነት ነገር ማድረጉ ነው። ከሁሉም ነገር ልንከባከበው ስሞክርና ስደክም የኖርኩት ልጄ ነው እንደዚህ ጉድ ያደረገኝ።
የኔ ልጅ ተረጋጋ።
ለነገሩ ለምን ይወዛን ይገርመኛል። ትሰሚኛለሽ? መጀመሪያ እኮ የካድሽኝ አንቺ ነሽ ዲላራ። እንዴት እንደዛ አድርግ? የአንቺ ልጅ አይደል?
ይበቃል።
ምንድን ነው አባዬ? ምንድን ነው የሚበቃኝ?
ቺያን ይበቃል። እባክህን ባገኘኸው አጋጣሚ እኔን የምትሰድበኝን ነገር አቁም።
ለምን? አንቺ መልአክ ነሽ።
ምን ለማድረግ እየሞከርክ እንደሆነ አልገባኝም። ሁልጊዜም ለምንድን ነው እኔን ጥፋተኛ የምታደርገው?
ምክንያቱም ጥፋተኛ ነሽ።
አላደረኩም።
በጣም ጥፋተኛ
አሁን ያደረግኩት ነገር የለም። ሰማኛለህ? አስቀድሜ ነግሬህ ነበር ቺያን፣ እንዳታካፍለው ብዬ ነግሬህ ነበር። 10% ለኦዛን፣ 10% ለካንሱ ብዬህ ነበር። ድርጅቱ አሁንም የነሱ ነው። ጊዜው ሲደርስ የነሱ ይሆናል ብዬህ ነበር። ኦዛን ሊሸጠው ይችላል ብዬ ነግሬህ ነበር።
ቆይ አንድ ጊዜ፣ ኦዛንና ካንሱ ድርሻ አላቸው? 10% አላቸው። ካንሱ ከሁሉም ነገር 10% ድርሻ አላት።
ሀዛል ወደ መኝታ ቤትሽ ሂጂ።
ስለዚህ ነገር እስካልተነጋገርን ድረስ የትም አልሄድም።
ሀዛል፣ አሁን አንቺ ልጎዳሽ አልፈልግም። ይሄ አንቺን አያገባሽም። ወደ መኝታ ክፍልሽ ሂጂ። አሁኑኑ ሂጂ እባክሽ። እዚህ ውስጥ አትግቢ። አሁን ሂጂ።
አልሄድም አባዬ፣ እዚህ ሆኜ መነጋገር ነው የምፈልገው። እኔም እንደነሱ የዛ ድርሻ መብት አለኝ። ስለ እሱ ማውራት እፈልጋለሁ። እኔ እኮ የገዛ ልጅ ነኝ፣ ግን የድርጅትን 10% ድርሻ እንኳን የሰጠው ለካንሱ ነው አይደለም? እኔ ልጅ ነኝ፣ እሷ ባዳ ናት። ምንም የስጋ ዝምድና የለህም። ያን ረሳኸው እንዴ? ያ ድርሻ የሚገባው ለእኔ ነው። ከእሷ ወስደህ ለእኔ ትሰጠኛለህ። አሁኑኑ ያን ድርሻ ለእኔ መስጠት አለብህ።
ሀዛል፣ የምትናገሪውን እያሰብሽ አንቺ ልጅ ስነ ስርዓት ያዢ።
ለምን ብዬ? እሷ አይደለችም ልጅ፣ እኔ ነኝ።
ቆይ አንቺ ምንድነው ችግርሽ? ተናገሪ። ከእሷ ጋር ጓደኛ ሆነሽ መኖር እየቻልሽ ለምንድን ነው እንደዚህ የምትቀኘው? ምን አይነት ልጅ ነሽ? ሂጂልኝ።
ካንሱ ከኔ አስበልጠህ ትወዳታለህ። ለዛ ነው።
ሂጂ ውጪ።
አበደች እኮ። ይፈጣ
መኝታ ቤትሽ ሄደሽ አልቅሺ። ቆይ ይህች አሁን ልጅ ነች።
ይፈጣ
መኝታ ቤትሽ ሄደሽ አልቅሺ። ቆይ ይህች አሁን ልጅ ነች።
እቺ የማትረባ ደደብ እንዴት ለእሷ ይሰጧታል? እንዴት እንዴት! ሁሌ ካንሱ ካንሱ ነው። እኔን ማንም አይወደኝም።
ይገርማል። ስልኩ ተዘግቷል።
ካገኘ ነው ምን ሊፈጠር እንደሚችል ያውቃል። ለዛ ነው የዘጋው።
ዲላራ፣ ለኦዛን የሰጠሽውን ውክልና ሰርዢው። ዩልድሪም ይረዳሻል። ስለዚህ በዚህ ነገር እንዳትከራከሪ። ያንቺን 20% ድርሻ ለዩልድሪም ትሰጪዋለሽ፣ እሱ ይከታተልልሻል። እሺ፣ ከዚህ በላይ ማበድ፣ ከዚህ በላይ መጭበርበር አልፈልግም። በህይወቴ ውስጥ ሰላም እንዲሰፈን ነው የምፈልገው። እሺ፣ ከዚህ በላይ እኔ ጨርቄን ጥዬ ማበድ አልፈልግም። ዩልድሪም ሁሉንም ነገር ያስተካክለዋል።
አንቺ ዝግጁ ከሆንሽ አስፈላጊውን ነገር ካስተካከልኩ በኋላ ደውልልሻለሁ። እሺ?
እሺ። ግን ቺያን፣ አንድ ነገር ልልህ እፈልጋለሁ።
እኔ እናንተ ለ24 ዓመታት በትዳር ውስጥ ቆይተናል። አዎ እንደ ጎዳሁና ስህተት እንደሰራሁ አምናለሁ። ግን ምንም ነገር ባደርግ በምንም አይነት ሁኔታ ውስጥ የመሳደብ መብት አይሰጥህም። እንደዛ ለማድረግ ምንም መብት እንደሌለህ እወቅ። እኔ የልጆችህ እናት ነኝ። እንደዛ ልትሰድበኝ አትችልም። ከአሁን በኋላ ሰው ፊት በፍጹም ልታዋርደኝ አትችልም። ያንን አልታገስህም። እዚህ የምትመጣው እኔን ለመሳደብና ለማዋረድ አስበህ ከሆነ የምትመጣው ጊዜህን አታባክን። መነጋገር ያለብንን ነገር በይልድሪም በኩል መነጋገር እንችላለን።
ደህና ሁኑ። እሺ፣
ቻው የኔ ልጅ።
ታያላችሁ ሁላችሁ።
ሀዛል
ምንድን ነው ሴቪንች? ታይኝ እስኪ።
ሀዛል ምን ሆነሻል?
ምንም አልሆንኩም። ታይኝ አልኩሽ።
ምንድነው ምንም አልሆንኩም ማለት? ምን እንደተፈጠረ ንገሪኝ። ምን ሆነሻል?
ሻንጣዬን እያስተካከልኩ ነው። አይታይሽም?
ድምፅ ሰምቼ እኮ ነው የመጣሁት። ደሚርን እንደምንም አባብዬ ነው ያስተኛሁት። ከአባትሽ ጋር ተጣላችሁ እንዴ?
አዎ ከአባቴ ጋር ተጣልተን ነው።
ለምንድን ነው የተጣላችሁት?
ምክንያቱም ለዛች አስጠሊታ ካንሱ የድርጅቱን 10% ድርሻ ሰጣት።
እና ያንቺ ስንት ነው?
ምንም፣ እኔ ምንም ድርሻ የለኝም። ሴቪንች ገባሽ?
እንዴት ይሆናል? ምንም ማለት
ምንም ምንም የለኝም። ካንሱ እንኳን ድርሻ አላት፣ እኔ ግን ምንም የለኝም።
ኡፍ በቃ
ቆይ ምን እያደረግሽ ነው? ዞር በይልኝ ሴቪንች።
አንዴ ተረጋጊ። እንደ እብድ እያደረገሽ እኮ ነው። ምን ልታደርጊ ነው?
እኔ ፍቅረኛ አለኝ፣ ከእሱ ጋር እኖራለሁ።
እሺ ፍቅረኛ አለሽ ሀዛል። እሺ መብትሽ ነው። ሂጂና ከእሱ ጋር ኑሪ። ከዛስ ገንዘብ ከየት እንደምታገኝ ያስበሽበታል?
እኔ ገንዘብ አለኝ።
ገንዘብ አለሽ። እሺ ለሁሉም ቢሆን ገንዘብ አለሽ። ያ ብቻ የሚያኖርሽ ይመስልሻል? እስኪ ንገሪኝ።
ገንዘብ አለኝ አልኩሽ እኮ ሴቪንች፣ ገንዘብ አለኝ
እኮ ለአሁን አለሽ። ከዛ በኋላስ? በዛ ገንዘብ የሙዚቃ ቪዲዮ ልንሰራ ነው ስትይ አልነበረ? ለዛ ምናልባት ወደ 300 ታወጪ ይሆናል፣ ምናልባትም ከዛ በላይ። ከዛ ምን ልታደርጊ ነው? ቤተሰቦችሽ ከቤት ስትሄጂ የማይቀጡሽ ይመስልሻል እንዴ? የወጪ ብለው ገንዘብ አይሰጡሽም። እንዲሁም ለምንም ነገር አይከፍሉልሽም። አይተሽ የለ እንዴ? ኦዛንም ባዶ እጁን እኮ ነው ያስቀሩት። የሆነውን ታውቂያለሽ። ጭንቅላትሽን ተጠቀሚበት ሀዛል። ምን ልታደርጊ ነው? በንዴት ተነሳስተሽ ሀዛል ይሄን ሁሉ ንብረት ለካንሱ ትተሽ ልትሄጂ ነው? ኦ ስታሳዝኝ። ካንሱ ይሄንን እኮ ነው የምትፈልገው ሀዛል። ይሄንን ህይወት ለምደሽ 3 ቀን ሳይሞላሽ ነው ተመልሰሽ የምትመጪው። መልሳችሁ አስገቡኝ ነው የምትይው?
አዎ እውነትሽን ነው። ለምንድን ነው ይሄንን ለካንሱ ትችላት የምወጣው? እሷ ናት ከዚህ መውጣት ያለባት።
ይኸው በቃ መረጋጋት አለብሽ።
በቃ ይሄን አስተካክዪው።
እሺ አታስቢ።
ልጄ፣ ይሄ የውክልና ነገር በጣም ወሳኝ ነው። በአስቸኳይ መሰረዝ ያለብሽ ይመስለኛል። ሁሉም ነገር በካንዳን እጅ ነው ያለው። ጥሩ አይደለም። ባትሸጠው እንኳን ሌላ ነገር ልታደርግ ትችላለች። ዲላራ ምን ሆነሻል?
ጋሼ እንሂድ። እኔ ከሆስፒታል አስወጣዋለሁ።
ምን?
ኦዛንን ከሆስፒታል አስወጣዋለሁ። እዛ ለአንድ ደቂቃ እንኳን እንዲቆይ አልፈልግም።
ያምሻል እንዴ? ምንድን ነው የምታወሪው? ተነጋግረን ጨርሰናል እኮ።
ምንም ነገር አልሸጠም ጋሼ። አልሰማህም እንዴ? እና ለምንድን ነው እዛ የምናቆየው?
እንደማይሸጠው በምን እርግጠኛ ሆንሽ? በምን ምን እንደሚያደርግ በምን እርግጠኛ መሆን ትችያለሽ?
እርግጠኛ መሆን ባልችልም ልጄን የአእምሮ ህሙማን ሆስፒታል የምትወው ይመስላል። ማድረግ አልችልም።
ተረጋጊ እንጂ ልጄ። እኔስ በሱ እንደማይከፋኝ በምን እርግጠኛ ነሽ? ግን ይሄ እኮ በጣም ወሳኝ ነገር ነው። ለእኔም የልጅ ልጄ እኮ ነው። እሺ ከሆስፒታል አስወጣ ነው እንበል። ከዛስ የሚያመሰግነን ይመስልሻል? ምን እንደሚያደርግ ፈጣሪ ነው የሚያውቀው። በንዴት ምን እንደሚያደርግ አናውቅም። ሁሉንም ነገር እንደሚሸጠው እንደዛ እንደሚያደርግ እርግጠኛ ነኝ። አንቺ አታስቢ፣ ሁሉንም ነገር መፍትሄ ያገኝለታል። ልጁ ምንም አይሆንም።
እንዴት እንደዚህ አይነት ነገር እንዲፈጠር እንደፈቀድኩ አላውቅም። መጀመሪያውንም ዝም ማለት አልነበረብኝም።
እስኪ ንገሪኝ የኔ ልጅ፣ ሌላ አማራጭ ሰጥቶን ነበር እንዴ? ሌላ አማራጭ ሰጥቶን ነበር? የሚሻለውን ነገር ነው ያደረግነው። ምንም መፈናፈኛ አልነበረንም። አንቺ በደንብ ታውቂያለሽ። አማራጭ አጥተን እኮ ነው ይህን ነገር ያደረግነው። ልጁ በሽተኛ ነው።
እሺ ታዲያ አፍነው እንደወሰዱት እንዴት አወቅሽ? ምናልባት በፍቃደኝነት ሄዶ ቢሆንስ?
ለምን ብሎ ነው ተመልሶ የሚሄደው? ወይዘሮ ማይድ ጥሩ ነበርን እኮ ደግሞ። ቆይ ለምንድን ነው አያቱ የኦዛንን ስልክ ያነሳው? እርግጠኛ ነኝ ልጁን አፍነውታል። የሆነ ቦታ ወስደውት ነው።
አፍነው ከሆነ የወሰዱት ካሰብነው በላይ በጣም ደንግጠዋል ማለት ነው። ለማንኛውም ይሄ ነገር ለእኛ ጥሩ አይደለም። ካንዳን ውክልናውስ?
ውክልናው
የመሸጥ መብት አለሽ አይደል እንዴ?
ኦዛን የመሸጥ መብትን አልሰጠኝም ወይዘሮ ማይድ። እሱን ወክዬ መቅረብ ብቻ ነው የምችለው።
እችላለሁ ብለሽኝ አልነበረም እንዴ?
እንደዛ ያልኩት እኮ ገና ልንፈርም ስለሆነ ነው። በስህተት ነው እንደዛ ያልኩት፣ ግን ነገሩ አልተሳካም።
አንቺ ግን ቆይ መቼ ነው ለእኔ ውሸት ማውራት የምታቆሚው ካንዳን?
ወይዘሮ ማይድ እኔ ሰልችቶኛል። ሁሉም ነገር በጣም ነው የሰለቸኝ። አባቱ እየተከታተለኝ ነው። አያቱ ደግሞ እያስፈራራኝ ነው ያለው። እናቱ ድንገት የምኖርበት ሽጉጥ ይዛ መጣች። እሺ እስከ መች ድረስ ነው እኔ እንደዚህ የምኖረው? እባክሽን በቃሽ በይኝ።
ምንድን ነው የምታወሪው?
ወይዘሮ ማይድ ስለ ቺያን ጉርፒናር ነው የምናወራው። እሱ የሆነ ሰዓት ላይ ያገኘኛል። ማለቴ እኔ አሁን ሄጄ ፊት ለፊት ብጋፈጠው ይሻለኛል ብዬ አሰብኩ ነው።
ተመልከችኝ፣ እኔን ተመልከችኝ። እኔ ማይድ ኤርኮች ነኝ። እኔ በጭራሽ እንደ ቺያን ጉርፒናር አይደለሁም። ካሁን በኋላ የኔ ውሳኔ ነው። እሺ፣ እንደዚህ በቀላሉ መጠራጠር አትችይም። ገባሽ አይደል?
እኔ አላውቅም። ሁሉ ነገር አስፈርቶኛል። ለዛ ነው።
አሁን ምንም የሚያስፈራ ነገር የለም። ሁሉም ነገር እንዳቀድነው ነው የሚሆነው። ከቺያን የምጠብቅሽ እኔ ነኝ። አትርሺው እሺ። ዲላራ እስካሁን ለኦዛን የሰጠችውን ውክልና ሰርዛው ይሆናል። እርግጠኛ ነኝ ታደርገዋለች። አሁን ስለሱ እኛ ምንም ማድረግ የምንችለው ነገር የለም። ስለዚህ በመጀመሪያ ኦዛንን እንደምንም ብለን እንፈልገዋለን ማለት ነው። ግን አንቺ ይህንን ነገር እንድታደርጊ ሙሉ በሙሉ ስልጣኑን እሰጥሻለሁ ማለት ነው። ከዛ በኋላ ታሳምኚዋለሽ።
እኔ ነኝ የማሳምነው?
አዎ ታሳምኚዋለሽ። ገዢ አለ፣ እኔ እገዛለሁ።
ድርሻውን አንቺ ትገዣለሽ?
ልጄ አንቺ ከኦዛን ጋር እንድትሆኝ ይህንን ያክል የፈለጉት ለምን ይመስልሻል? እኔ እብድ ነኝ እንዴ? አላማ ስላለኝ እኮ ነው። እስኪ ባዶ ሆዴን አታድርቅኝ፣ አንድ ብስኩት አቀብኝ።
የኔ ውድ ልጅ ጋሼ፣ እንዴት እንደዚህ አይነት ነገር ልናደርግ እንደቻለን እኔ አላምንም። ተመልከተው እስኪ።
ምን ሆነ? ተኝቶ እኮ ነው። ዝም ብለሽ እኮ ነው አንቺ የምትጨነቂው።
ተኝቶ አይደለም። እስኪ ይኸው እንዴት እንደዚህ እናደርጋለን? ራሱን አያውቅም እኮ ጋሼ።
ምንም አላደረግንም። ጥሩ የሚሻለውን አማራጭ ነው የወሰድነው።
አይደለም ጋሼ፣ ልጃችን እንዴት እንደዚህ እናደርገዋለን? መጥፎ ስራ ነው የሰራ ነው። ሄጄ ሐኪሙን ላናግረውና እናስወጣዋለን።
ቆይ ተረጋጊ። አንቺ ታወሪያለሽ፣ ግን ነግሬሻለሁ፣ አማራጭ የለንም። ለምን ያንን አትረጅም? ምንም ማድረግ የምንችለው ነገር የለም። ምንም ማድረግ አንችልም። ድርጅቱ ማጣት ትፈልጊያለሽ?
ጋሼ እኔ በአሁኑ ሰዓት ስለ ድርጅቱም ሆነ ስለ ድርሻው ምንም አላስብም። እኔ ከልጄ የሚበልጥብኝ ነገር የለም ጋሼ። ልጄን እንደዚህ ሆኖ ማየት እባክህ ጋሼ፣ እኔ በፍጹም አያስችለኝም። ስለዚህ ሐኪሙን አናግረዋለሁ።
የኔ ልጅ
አይሆንም፣ አሁኑኑ አስወጣዋለሁ። ሰላም።
ሰላም።
የኦዛን እናት ነኝ። ዲላራ ጉርፒናር እባላለሁ።
እውነት እንኳን ደህና መጣሽ።
ዶክተር አርቱን ልጄን ማስወጣት ፈልጌ ነበር።
እሺ፣ እንደፈለግሽ ይወጣል።
ጥሩ፣
አሁን ካስወጣችሁት ግን ሰርተፍኬቱን ልሰጣችሁ አልችልም።
ምንም ችግር የለውም። ሰርቲፊኬቱን አልፈልገውም።
እርግጠኛ ነሽ ወይዘሮ ዲላራ? ስሚኝ፣ እኔም ኦዛን ትንሽ ጊዜ እንዲቆይ ነው የምመክረው።
እርግጠኛ ነኝ። እባክህ ሂደቱን ጀምርልኝ።
እሺ፣ የአንቺ ውሳኔ ነው። ከፈለግሽ አሁን ልትወስጂው ትችያለሽ፣ ግን ምንም ነገር አያስታውስም። ይሄ ነገር ወደፊት ሊቆጭሽ ይችላል። ስሚኝ ወይዘሮ ዲላራ፣ ከዚህ በፊት እኔ እንደዚህ አይነት ነገሮች በተደጋጋሚ ያጋጥመውኛል እና ችግሩ የከፋ ነው። እንደማውቀው ከሆነ ይሄ ሁኔታ በጣም አሳሳቢ ነው። ስለዚህ እኔ የምመክርሽ እዚህ ትንሽ ብታቆዪው ነው። እኔ እንደ ባለሙያነቴ ይህንን ነው እንድታደርጊ የምመክርሽ።
እመነኝ፣ እሱ አያሳስበኝም። እኔ የምጨነቀው ስለ ልጄ ብቻ ነው።
ይግቡ።
ጤና ይስጥልኝ ዶክተር።
ሰላም አቶ ራሚ፣ እንኳን ደህና መጣህ።
ምን ወሰንሽ ልጄ?
ጋሼ ከዶክተሩ ጋር እየተነጋገርን ነበር። ስለዚህ ያስወጡታል።
እባክህ አቶ አርቱን አንድ ጊዜ ብቻችንን እንነጋገር።
እሺ፣ ትችላላችሁ። እወጣለሁ።
ጋሼ ሀሳቤን ለማስቀየር እንዳትሞክር፣ አይሆንም።
ልጄ፣ እኔ ሀሳብሽ እንድትቀይሪ ሳይሆን ነገሩን በደንብ እንድታስቢበት ነው ልነግርሽ የመጣሁት። እባክሽ አሁኑ ስለ አክሲዮኑ በደንብ አስቢበት።
ጋሼ እባክህ።
እባክህ አትበይ ልጄ። ኤኬን ሂሳቡን እንዲሰራ ነግሬው ነበር። ምን ያህል እንደሆነ ታውቂያለሽ? ስንት እንደሚመጣ? ቢሸጥ የሚያወጣው 125 ሚሊዮን ዶላር።
ጋሼ።
የምን ጋሼ ነው የምትይኝ ዲላራ? እውነት እልሻለሁ በጣም ብዙ ገንዘብ እኮ ነው። ይህ ማን ጋር እንደሚገባ አናውቅም። ለምን አትረጅኝም? አሁን ገንዘቡ አያስፈልገውም፣ ግን በሚያስፈልገው ጊዜ ምን እንደሚፈጠር አስቢ። የዛን ጊዜ ምን እንደሚያደርግ ገምተሸዋል? ለምንድን ነው ግን ልጁ ሕይወቱ ሲበላሽ ዝም የምትይው? ሕይወቱን የሚያበላሸው። አንድ ነገር ከጀመርን እስከ መጨረሻው ልናስኬደው ይገባል። እባክሽ ልጄ፣ ያንን ብቻ ነው የምጠይቅሽ።
እባክህ ይቅር በለኝ ልጄ። እንደዚህ እንዲሆን አልነበረም ፍላጎቴ። ሁሉንም ነገር ያደረግኩት ለአንተና ለቤተሰባችን ብዬ ነው የኔ ልጅ። እባክህ ተረዳኝ ኦዛን፣ ይቅር በለኝ የኔ